بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም እንደቀጠለ ነው አርባዑን ነወዊያ የተሰኘው ኪታባችን ማለት ነው። الحديث 31، 31ኛው ሐዲስ እና الحديث 32፣ 32ኛውን ሐዲስ እንማማራለን ማለት ነው። ሁላችሁም ተከታተሉ። ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታብ የሌላችሁ በስልካችሁ እንዲሁም ደግሞ ስህተቴን አርሙኝ ማለት ነው። بارك الله فيكم። ኢንሻአላህ በመጀመሪያ መትኑን እናነባለን። ከዛም በመቀጠል ቃል በቃሉን ኢንሻአላህ። بسم الله الرحمن الرحيم. الحديث 31 عن أبي عباس سهل بن سعيد الساعدي رضي الله عنه قال: جاء رجل إلى النبي صلى الله عليه وسلم فقال: يا رسول الله، دلني على عمل إذا عملته أحبني الله وأحبني الناس. فقال: ازهد في الدنيا يحبك الله، وازهد فيما عند الناس يحبك الناس. حديث حسن رواه ابن ماجه وغيره بأسانيد حسنة. الحديث 32 عن أبي سعيد سعد بن مالك بن سنان الخدري رضي الله عنه أن رسول الله صلى الله عليه وسلم قال: لا ضرر ولا ضرار. حديث حسن رواه ابن ماجه والدارقطني وغيرهما مسندا. رواه مالك في الموطأ عن عمرو بن يحيى عن أبيه عن النبي صلى الله عليه وسلم مرسلا فأسقط أنا أبا سعيد وله طرق يقوي بعضها بعضا። ይህ ነው የምናየው። الحديث 31، 31ኛው ሐዲስ عن ከአቢ አባት አልዓባስ ከዓባስ አባት የተላለፈ ሐዲስ ነው። ኩንያ ነው። ቅጥል ስማቸው ደግሞ ሰህሊ ሰህሊ ናቸው። ብልጅ ሰዒድን የሰዒድ ልጅ አሳዒዲይ ተብሏልም። رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال ብሏል። ለማን ሰህሊ ማለት ነው። جاء መጣሉ رجل አንድ ሰውዬ إلى النبي صلى الله عليه وسلم ወደ ነቢ عليه الصلاة والسلام አንድ ሰውዬ መጣ። فقال ብሎ አለ ሰውየው يا رسول الله አንቱ የአላህ መልእክተኛ ሆይ دلني ጠቁሙኝ፣ አመላክቱኝ ለኔ على ላይ عمل በሆነ ስራ ላይ إذا عملته ያንን ስራ ደግሞ በሰራሁት ጊዜ أحبني الله አላህ እንዲወደኝ وأحبني الناس እንዲሁም ሰዎች ዘንድ እንድወደ ሰዎች እንዲወዱኝ አላህ እንዲወደኝና ሰዎች እንዲወዱኝ የሚያረገኝን ስራ ንገሩኝ ብሎ ጠየቀ ማለት ነው። فقال ብለዋሉ ነቢ عليه الصلاة والسلام ازهد አሉት። ازهد ዛሂድ ሁን አሉት። ችላ በል في الدنيا በዱንያ ውስጥ ስትኖር በዚች ዓለም ስትኖር ችላ በል፣ ዱንያን ችላ በል። يحبك الله አላህ ይወድሃል አሉት። ዋው አሁንም ازهد ችላ በል አሉት። فيما ዘንድ فيما ያለን ነገር عند الناس ሰዎች ዘንድ ያለን ነገር ያኔ ሰዎች ዘንድ ያለንም ነገር ችላ በል አሉት። يحبك الناس ሰዎች ይወዱሃል፣ ሰዎች ዘንድ ያለን ነገር ችላ በል ሰዎች ይወዱሃል አሉት። ያኔ አሁን ከዚህ ሐዲስ ትልቅ ሐዲስ ነው ማለት ነው። ازهد ያኔ ችላ በል፣ ዱንያን ችላ በል፣ ለዱንያ አትስገብገብ እንደማለት ነው። ازهد ያኔ ዙህድ ብሎ ማለት ለዱንያም ለአኼራችንም የማይጠቅመንን ስራ መተው ማለት ነው። ያኔ የሚፈቀድ ያ ስራ የሚፈቀድም እንኳ ቢሆን የማይጠቅመን ከሆነ ያንን መተው፣ ለአኼራችን የማይጠቅም ነገር ቢሆንም ያኔ የተፈቀደ ሆኖ ለአኼራችን የማይጠቅም ከሆነ ያን ነገር መተው፣ እንዲሁም ለዱንያችን የማይጠቅም ከሆነ ያን ነገር መተው ማለት ያ ዙሁድ ይባላል ማለት ነው። እና ይሄ ደግሞ ያኔ የማይጠቅመንን ነገር ከተው አላህ ይወደናል ማለት ነው። እንዲሁም በዱንያ ላይ ደግሞ ስንኖር ስግብግብ ሳልሆን በቃ ስግብግብ ሳንሆን ዛሂድ መሆን ማለት ነው።
እንዲሁም ደግሞ ሰዎች እንዲወዱ አሁንም ዙህድ ሁን፣ ያኒ ዛሂድ ሁን፣ ችላ በል። فيما ያለን ነገር عند ዘንድ الناس ሰዎች ዘንድ ያለን ነገር ደግሞ ችላ በል። ያኒ ከሰዎች አትከጅል። ሰዎች ላይ ያላቸውን ነገር ከነሱ አትከጅል፣ ከነሱ አትፈልግ። ምሳሌ አንድ ሰው ለምነው አሁን ዛሬ ለምኔ ከሰው ሊሰጡኝ ይችላሉ። ነገ ደግሞ ስለምን በቃ ሰዎች ይሰላቻሉ ማለት ነው። ግን እንደዛ አታርግ፣ በቃ ራስን ቻል እንደማለት ነው። ያኔ ከሰዎች አትከጅል። እንዲሁም ደግሞ በዱንያ ላይ ስትኖር አትስገብገብ፣ ዱንያን ችላ በል። ይህ ሀዲስ ትልቅ ሀዲስ ነው ማለት ነው። ይህን ታረግን ደግሞ አላህ ይወደናል። እንዲሁም ደግሞ ከሰዎች ያለን ነገር ላይ ሰዎች ያላቸውን ነገር እነሱ ላይ ያለን ነገር ችላ ካል ከነሱ ካልከጀል ሰዎች እንዲወዱን ያደርገናል ማለት ነው። حديث ሐዲሱ حسن ሐዲሱ ሐሰን ነው፣ ጥሩ ነው ተብሏል። رواه ዘግበውታል። ኢብኑ ማጃህ ኢብኑ ማጃህ ዘግበውታል። وغيره እንዲሁም ሌሎች ዘግበውታል። بأسانيد ሰነድ حسن ሐሰኑ ያኒ ሰነዱ ጥሩ ነው ዘገባው ማለት ነው። እሺ ወደ 32ኛው ሐዲስ እንሄዳለን። الحديث الثاني وثلاثون 32ኛው ሐዲስ عن ከአቢ አባት ሰዒድን ከሰዒድ አባት ስማቸው ኩንያን ይሄ ስማቸው ሰዒዲ ናቸው። ብልጅ ማሊኪ የማሊክ ልጅ፣ ማሊክ ደግሞ ብልጅ ሲናን የሲናን ልጅ ማለት ነው። አልኹድሪ ጎሳቸው ኹድሪ رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال ብለዋሉ፣ لا ضرار ولا ضرار፣ لا ضرار ራስን መጉዳት አይፈቀድም፣ ولا ضرار እንዲሁም ሌላን ሰው መጉዳት አይፈቀድም። በእስልምናችን መጉዳትም ሆነ መጎዳትም ሆነ መጉዳት አይፈቀድም። ሌላን ሰው መጉዳት ራሳችንንም መጉዳት አይፈቀድም ማለት ነው በእስልምናችን ማለት ነው። ዋናው ነጥብ ይሄ ነው። ይህ ስም ዝርዝራቸው ነው። حديث ሐዲሱ ደግሞ حسن ሐዲሱ ሐሰን ነው ጥሩ ነው ተብሏል። رواه ዘግበውታል። ኢብኑ ማጃህ ኢብኑ ማጃሁንም ዘግበውታል። والدارقطني ዳረ ቁጥንዩም ዘግበውታል። وغيرهما እንዲሁም ሌሎችም ዘግበውታል። ሙስነድ ላይ ተዘግቧል። ورواه ዘግበውታል። ማሊክ ማሊክም ዘግበውታል። في الموطأ ሙወጣ የተባለው ኪታባቸው ላይ عن ከዓምር ከዓምር ይዘው ማለት ነው። ዓምር ደግሞ ብልጅ የሕያ የየሕያ ልጅ ናቸው። የሕያ ደግሞ عن أبيه ከአባቱ ይዞ ማለት ነው። አባታቸው ደግሞ ከማን ይዘው? عن النبي صلى الله عليه وسلم ከነቢ عليه الصلاة والسلام ይዘው ማለት ነው። ሐዲሱ ደግሞ ሙርሰል ነው ማለት ነው። فأسقط ትቶ ማለት ነው። አባ ሰዒድን አባ ሰዒድ ከላይ ተጠቅሶ ነበር፣ እዚህ ታች ላይ ደግሞ አልተጠቀሰም። ይሄን ትቶ ማለት ነው። ሐዲሱ ሙርሰል ተብሏል ማለት ነው። وله አላቸው طرق መንገድ አለ يقوي ጠንካራ የሚያደርገው ይሄን ሐዲስ ጠንካራ የሚያደርገው መንገድ አለ። بعضها بعضا ከፊሉ ከፊሉ ይሄን ሐዲስ የሚያጠናክረው ሐዲስ ሌላ ሐዲስ አለ። ለዚህ ሐዲስ የሚያጠናክረው ሌላ ሐዲስ አለው ማለት ነው፣ የሚያጠናክረው ማለት ነው። እና በእስልምናችንም ራሳችንን መጉዳት አይፈቀድም፣ እንዲሁም ደግሞ ሌላን ሰው መጉዳት አይፈቀድልንም ማለት ነው። ዋናው ነጥብ ይሄ ነው። لا ضرار ولا ضرار። ይሄ ስም ዝርዝራቸው የዘገቡት ምናምን ነው ማለት ነው። ግን ዋናው ነጥብ ይችናል። لا ضرار ولا ضرار፣ لا ضرر ራስን መጉዳት አይፈቀድም፣ ولا ضرار እንዲሁም ሰው ሌላን ሰው መጉዳት አይቻልም። ያኒ በብዙ ተፈስሯል ማለት ነው። ማብራሪያውን ስትሰሙት በብዙ ተፈስሯል። በዚህ ያዙት ማለት ነው። የዛሬው ትምህርታችን እዚህ ላይ ያበቃል። በቀጣይ ደግሞ ኢንሻአላህ الحديث 33 33ኛውን ሐዲስ ይዤላችሁ መጥቻ እመጣለሁኝ። ኢንሻአላህ ሁላችንም ለመቅራት እንሞክር። ከዚህ ሐዲስ ብዙ እንረዳለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።